የፌዴራልና የአዲስ አበባ ፖሊስ ኮሚሽን በጋራ በሰጡት ጋዜጣዊ መግለጫ አዲስ አበባ ዘንድሮ ለምታስተናግደው 33ኛው የአፍሪካ ህብረት ጉባኤ ከምንም የጸጥታና የደህንነት ስጋት ነፃ ሆኖ እንዲጠናቀቅ አስፈላጊውን ሙሉ ዝግጅት አድርገናል ነው ያሉት። በዚህ ጉባኤ ላይ የበርካታ የአህጉሪቱ መሪዎችና ሌሎች የዓለም ሀገራት ታዳሚ የሚሆኑ ሲሆን በተሻለ በቴክኖሎጂና በሰው ብቃት ተደራጅተው ወደ ስራ መግባቱን ጠቁሟል። ስራውም ከበርካታ የጸጥታና የደህንነት አካላት ጋር በጥምረት ይከናወናል ነው የተባለው።
በዚህ የመሪዎች ጉባኤ ላይ ትላልቅ እንግዶች፣ የሀገር መሪዎች የሚገኙበት ነው ማለት ይቻላል። ይህንን የመሪዎች ጉባኤ ለማሳካት እንዲቻል አገር አቀፍ የጸጥታ ጥምር ግብረ ኃይል ተቋቁሞ ማለትም ከፌዴራል ፖሊስ፣ ከአዲስ አበባ ፖሊስ፣ ከመከላከያ፣ ከብሔራዊ ደህንነትና መረጃ እንዲሁም ዙሪያውን ያለውን ሰላም ለማስከበር እንዲቻል የኦሮሚያ ዙሪያ ፖሊስና ኢንሳንም ጨምሮ ሌሎች በርካታ የግብረ ኃይሉ አባላት በመሆን የተዋቀረበት ሁኔታ ነው ያለው ማለት ይቻላል።
የጸጥታው አካል ወደ ስራ ከመግባቱ በፊት በተግባር የተደገፈ ልምምድ ማድረጉ በመግለጫው ተነስቷል። ልምምዱም የሀገሪቷ ሰላምና የደህንነት ተቋማቱ ሀገርና ሕዝብን ከየትኛውም አደጋ ለመከላከል በአስተማማኝ ቁመና ላይ ስለመገኘቱም የሚያሳይም ተደርጎ እንደሚወሰድ ተጠቁሟል።
ይሄ የመሪዎች ጉባኤ በሚካሄድበት ጊዜ የጸጥታ ተቋሙ ማናቸውም ችግር ቢፈጠር ችግሮችን መፍታት የሚያስችል ቁመና አለው ማለት ይቻላል።
የሀገሪቷ የደህንነት ተቋማት ስራቸው የተሳካ የሚሆነው የተለመደው የኢትዮጵያውያን ቅንነትና ተባባሪነት አስፈላጊ መሆኑ ነው የተጠቆመው። ኢትዮጵያውያን ከእንግዳ ተቀባይነታቸውን ባሻገር የሰላምና የደህንነትን ሂደት ሊያውኩ የሚችሉ ማንኛውንም አጠራጣሪ ነገሮችን ሲመለከት ለሚመለከተው አካል ወይም በየአካባቢው ለሚገኙ የጸጥታ አካላት መጠቆም እንዳለበትም ተጠይቋል። መሪዎቹ አዲስ አበባ መክተም የጀመሩ ሲሆን በዋናነትም የሚንቀሳቀሱበት የቦሌ ዓለም አቀፍ አየር ማረፊያን ጨምሮ ለትራፊክ ዝግ የሚሆኑ መንገዶች በመኖራቸው ህብረተሰቡም አማራጭ መንገዶችን እንዲጠቀም ጥሪ ተላልፏል።
ከጥር 28 ጀምሮ በምንም መንገድ በአፍሪካ ህብረት ዙሪያ ሸራተን ሆቴል፣ ቦሌ ኤርፖርት፣ በ VIP በቦሌ መንገድ እና ከአፍሪካ ህብረት እስከ ሸራተን ባሉ መንገዶች ላይ ለአጭር ጊዜም ለረጅም ጊዜ በተለይ ከቦሌ አየር መንገድ ጀምሮ እስከ ሸራተን፣ ከሸራተን እስከ አፍሪካ ህብረት ያሉ መንገዶች በየትኛውም ጊዜ ለአጭር ጊዜም ይሁን ለረጅም ጊዜ መቆየት የሌለባቸው ቦታዎች ለይተን አስቀምጠናል።